የአሸናፊነት ስነ ልቦና፣ The Psychology of Winning by Dr. Denis Walter። ትርጉም መለስ ወልደ ስላሴ። የተዋጣለት አሸናፊ ሊኖሩት የሚገባ 10 ባህሪያት። ተራኪ ሻጊ ጌትነት። ክፍል 4። እውነተኛ ራስን የማድነቅ አቋም በመገንባት የምንፈልግ ከሆነ ባገኘናቸው ድሎች ብቻ ማተኮርና በሕይወታችን የሚገጥሙን ሽንፈቶችንና አሉታዊ አስተሳሰቦችን አካሄዳችንን ሊያስተካክሉ አራሚ መረጃ መሆናቸውን መቁጠር ነው። የልጅ አመለካከት ልክ እንደዚህ መሆኑን መረዳት ይገባል። ሽንፈቶችና አሉታዊ አስተሳሰቦችን በልጅነት ዕድሜው ለማስተካከል እንደሚረዱት በማመን እየጎለመሰ ሲሄድ ግን ወደ ጎን ይጥላቸዋል። ራስን ከሌሎች ሰዎች ጋር በማነጻጸር ፋንታ የግላችን ችሎታ፣ ፍላጎትና ግብ ያለው ሰዎች መሆናችን ማስተዋል አለብን። የአኗኗር ዘይቤያችንን ከፍ ለማድረግ ቅን ጥረት በማድረግ መጀመርም ይቻላል። አካላዊ አቀራረባችንና ልምዶቻችን በማጎልበት የበለጠ ጥረት ማሳየት አለብን። ራሳችንን የበለጥነ ማድነቅ እንድንችል ከተፈለገ ተግባራችንና ውሳኔያችንን በስሜት ላይ ሳይሆን በትክክለኛው አስተሳሰብ ላይ መመስረት ያስፈልገናል። ስሜቶች የውስጥ ሕሊናችን ሁኔታ የሚገልጹ አይነተኛ ምልክቶች ናቸው። የሕይወት ዕለታዊ ተሞክሮችና ተፈታታኝ ነገሮችን ስሜት በተሞላበት መንገድ መቀበል በምክንያታዊ የአእምሮ ጥበብና ኃይል ከንቱ ማድረግ ነው። አሸናፊዎች የፍቅር፣ የተድላ፣ የደስታና የርኅራኄ ጥልቀት እንደሚመረምሩ ልጆች ስሜት በሚሰጧቸው ነገሮች ይደሰታሉ። ይሁንና ሕይወታቸውን መልክ እንዲይዝ የሚያደርጉ ውሳኔዎችን የሚያደርጉት ግን በአመክንዮትና በትክክለኛው ሚዛናዊ አስተሳሰብ ላይ የተመሰረቱ ናቸው። በአሁኑ ዘመን ያሉ ጋብቻዎች በአስተዋይነትና በስሜት ቢከናወኑ ኑሮ የበለጠ ጠንካራ ይሆኑ ነበር። ራስን ማድነቅ አቋም ለማግኘትና ለመኮትኮት ከተፈለገ በሌላው ቦታ አረንጓዴ መስክ ለማግኘት መሞከር ሳይሆን አሁኑኑ ባለን ሙያ መደሰትና መኩራት ይኖርብናል። አልማዝህን አሁኑኑ ማለትም ባለህበት ቦታ የመቆፈር ፍልስፍና ይህ ሲሆን በአዲስ አካባቢ የውጭ ማነቃቂያዎች በመፈለግ ፋንታ በውስጣዊ ስሜትህ ለውጥ ማድረግ ይኖርብሃል። ምንም እንኳ ሁልጊዜ መሻሻል የምንፈልግ ቢሆንም ራስን በትክክል የሚያደርግ አሸናፊ ሰው በዚች ደቂቃ ውስጥ እርሱ ወይም እርሷ ያላቸውን ሁኔታ ሲቀበል ወይም ልትቀበል ትችላለች። ፍጹም የሆነ ሰው እስካሁን ተፈልጎ ስላልተገኘ በደንብ እስኪስተካከል ድረስ ሁላችንም ድክመቶቻችንን ከመጥፎ ጠባያችን ጋር መኖር አለብን። ድልና ብርታት የሚመጣው ከፍተኛ ራስን የማድነቅ አቋም ገጽታዎችን አንዱ በራስ መተማመን ነው። ይኸውም የመጨረሻው ውጤት ለመቀበል ኃላፊነትን በመውሰድ ራስን ሆኖ መገኘትና በየጊዜው በሚከሰተው ሕይወታችንን ለመኖር ፈቃደኛ ሆኖ መገኘት ያመለክታል። ከዚህ ሁሉ በላይ ደግሞ ለራስህ እውነተኛ ሁን። ቀኑን ሌሊቱን ተክቶ እንደሚሄድ አንተም ራስህ ለማንኛውም ሰው ውሸተኛ ሆኖ መገኘት አትችልም ሲል ሼክስፒር የተናገረው ታላቅ እንግሊዛዊ ደራሲ ሐምሌት በተሰኘው ድርሰቱ የገለጸው ልክ ይህንኑ ነበር። ምናልባትም ራስን የማድነቅ አቋም ዘላቂነት ባለው መንገድ እንድናጎለብት አይነተኛ ቁልፍ የሚሆነን ራሳችንን በአዎንታዊ የማነጋገር ልምድ ነው። ነቅተን በምናሳልፋት እያንዳንዷ ደቂቃ ስለ ራሳችንና ስለምናከናውናቸው ነገሮች በውስጥ ሕሊናችን ላለው የራስ አምሳያችን ገንቢ ሐሳቦችን መመገብ አለብን። ይህን የምናደርገው ውስጥ ሕሊናችን ወይም የራስ አምሳያችን ከአዲስና ላቅ ያሉ ደረጃዎች ጋር ለማስተካከል በወቅቱ ተቀይሮ እንዲገኝ ሳንታክት ጉልህ በሆነ መንገድ ነው። ቃላትና ምስሎች በሰውነት አሰራር ላይ ስለሚያስከትሉት ስሜት በቅርቡ በተደረገው ምርመራ እንደሚያሳየን ከሆነ ቃላት በነሲብ ሲነገሩ በሰውነት አሰራር ላይ ከፍተኛ ኃይል እንደሚኖራቸው በዘመናዊ መሳሪያ ተለክቶ አስደናቂ ማረጋገጫ ተገኝቷል። ሐሳብ የሰውነትን ሙቀት ከፍና ዝቅ ሊያደርግ፣ እጢዎችን ሊጨምቅ፣ ጅማትንና የነርቭ ጫፎችን ሊያዝናና፣ የደም ቧንቧዎችን ሊዘረጋና ሊጨብጥ፣ የልብ ምታታችን ከፍና ዝቅ ሊያደርግ ስለሚችሉ በራሳችን ላይ የምንጠቀማቸው ቋንቋ ወይም አነጋገር መቆጣጠር እንደሚያስፈልገን ግልጽ ነው። ለዚህ ነው አሸናፊዎች አልፎ አልፎ በድርጊት ይሁን በቃላት ራሳቸውን ዝቅ የሚያደርጉት። ተሸናፊዎች አልችልም፣ አጉል ሰው ነኝ፣ ቢሆንልኝም ደስ ባለኝ ነበረኝ፣ እንዲሁም አደርግ ይሆን የሚል ወጥመዳዊ አነጋገር ይወድቃሉ። አሸናፊዎች ግን እችላለሁ፣ ተስፋ አለኝ፣ በሚቀጥለው ጊዜ ትክክል ይመጣልኛል፣ እየተሻለኝ ነው በሚል ገንቢ ቃላት በየዕለቱ ራሳቸውን ሲያነጋግሩና ሲያበረታቱ ይታያሉ። አንድ ግለሰብ ስለ ራሱ ያለው አመለካከት ለማወቅ የሚረዳን ጥሩ አመልካች ሙገሳን ወይም ምስጋናን መቀበል የሚችልበት መንገድ ነው። ዝቅተኛ ውጤት የሚያስመዘግቡ ሰዎች በሌሎች ሰዎች ሲመሰገኑ ራሳቸውን ምን ያህል እንደሚያቃልሉ ማየት ለማመን ያስቸግራል። የሚከተሉት አረፍተ ነገሮች አይነተኛ ባህሪ ያሳያሉ። በሰራኸው ጥሩ ስራ ላመሰግንህ እወዳለሁ። ኦ፣ ምንም አይደል፣ እንደሚመስለኝ በዕድል ነው። አቤት፣ በጣም ታላቅ ምት ነበረች። አዎ፣ ስመታት አይኔን ስለጨፈንኩ አላየኋትም። በጣም ደስ የሚል ልብስ ለብሰሃል። አዲስ ነው እንዴ? አይደለም፣ ልብሱን ለምስኪኖች ለመስጠት ሳስብ ነበር። አንድ ተሸናፊ የሆነ ሰው የትህትናውን ጥራት አስቂኝ ቅሌት ወደሚያከናንብ ገደል መወርወር አለብኝ ብሎ ያምናል። በውስጡ የሚገኝ የራስ አምሳያ ሮቦት ሁልጊዜ ይህን እንደሚያዳምጥና እነዚህን አሉታዊ አጥሮች በእውነት አድርጎ መቀበል እንደሚቀርጻቸው ማወቅ ግን ተስፋ የሚያስቆርጥ ነው። በሕይወት አሸናፊ የሆኑ ሰዎች ሙገሳ ወይም ምስጋና ሲቀርብላቸው አመሰግናለሁ ብለው በቀላሉ ይቀበላሉ። ቦብ ሆፕ የተሰኘው ተዋናኝ አመሰግናለሁ ይላል። ፍራንክ ብሩማንም አመሰግናለሁ ይላል። ስቲቭ ካውንት የተባለ የፈረስ ጋላቢ ባለሶስት ዘውድ ዋንጫ ተወዳድሮ ካሸነፈ በኋላ ከፈረሴ ላይ ልወድቅ ትንሽ ቀርቶኝ ነበር አላለም። ይልቁን አመሰግናለሁ ነው ያለው። ኔል አርምስትሮንግ፣ ማርግሪት ታቸር፣ ሮናልድ ሬጋን ሁሉም አመሰግናለሁ ይላሉ። ራስን ማድነቅ በቀላሉ አመሰግናለሁ የማለትና ሌሎች ሰዎች የሚሰጡትን ዋጋ ወይም ግምት የመቀበል ባህሪ ነው። ራሳቸውን ወደ ከፍተኛ ቦታ አድርሰው በሕይወት ዘመናቸው ላቅ ባለ ቦታ ስለሚቆዩ አሸናፊ ሰዎች በተደረገው ጥናት የጋራ አካፋይ ሆኖ የተገኘው ከፍተኛ ራስን የማድነቅ አቋም መስሎ ይታያል። ቤንጃሚን ፍራንክሊን፣ ቶማስ ኤዲሰን፣ ጆናስ ሳልክና ጎልድሚል በልጅነታቸው ራሳቸውን ዋጋማነት ይታያቸው እንደነበረ ጽፈዋል። እስቲ ሄለን ከለርን ታሪክ ልብ በሉ። ምንም እንኳን ለመስማትና ለማየት የማትችል ሴት ብትሆንም ሕይወቷን ከእርሷ የባሱ ምስኪኖችን ለመርዳት አውላለች። የኮሌጅ መግቢያ ፈተና ማለፍ ስላቃተው አልበርት አንስታይን፣ ልብስ ሰፊ እንዲሆን የተመለመለውና ከፋብሪካ ወጥቶ ወደ ዓለም ታሪክ ስለተሸጋገረው ጋሊሊዮስ፣ ብዙ ጊዜ የሞከረው ነገር ግን አልሳካ ብሎት በዓላማው ስለጸናው አብርሃም ሊንከን፣ በፖላንድ አንድ በአንድ የድሆች መንደር የመንገድ ዱርዬ ስለነበረው እስራኤላዊው መናሃም ቤግንስ፣ በግብፅ ምድረ በዳ ውስጥ ወጣት መኮንን በነበረ ጊዜ በክህደት ሰበብ በሐሰት ወህኒ ቤት የገባው ምድረ በዳው ገበሬ ልጅና የኋላ ላይ የአገሪቱ ፕሬዝዳንት ለመሆን ስለበቃው አንዋር ሳዳትስ ምን ለማለት ይቻላል? ያላንዳች ልዩነት በስፖርት ይሁን በንግድ ወይም በማንኛውም የዚህ ዓለም ሥራ እውነተኛ አሸናፊ የሆነ ሰው ራሱን ብርቅዬነት አምኖ የተቀበለ፣ በውስጣዊው አምሳያው የሚደሰትና ሌሎች ሰዎች ባለበት ሁኔታ ሲያውቁትና ሲቀበሉት ፈቃደኛ ሆኖ የሚገኝ ነው። እንደዚህም አይነት ሰው በተፈጥሮ ብዙ ወዳጆችና ደጋፊዎች እንደሚያገኝ ስናውቅ ደስ ይለናል። እርሱ ወይም እርሷ ምንጊዜም ብቻቸውን አይቆሙም። በርናርድ ባሩክ የተባለ ሰው የምሽት ግብዣዎችን ሲያዘጋጅ ማንንም ሳያስቀይም እንግዶችን ወንበሮች እንዴት እንደሚያዘጋጃቸው አንድ ጊዜ ተጠይቆ ነበር። ችግሩን የፈታው እንግዶች ራሳቸው እንዲያስቀምጡ ማለትም እነርሱ ራሳቸውን የሚቀመጡበትን እንዲመርጡ በመፍቀድ ነው ሲል መልስ ሰጠ። እርሱም ትኩረትና ክብር የሚገባቸው ሰዎች የትም ቢቀመጡ ግድ የላቸውም፣ ራሳቸውን ዝቅ አድርገው የሚመለከቱ ግድ የሌላቸው ሰዎች የት ይቀመጣሉ ብሎ መጨነቅ ደግሞ አያስፈልግም በማለት አስቀምጦታል።
ባሩክ የከሰተልን ስነ ስርዓት በማንኛውም የሕይወት ዘርፍ የሚሠራ እውነተኛ ነገር ነው። እነዚህ ማንነታቸውን የሚያውቁ ሰዎች ጥቃትን አይፈሩም ወይም ደግሞ የሆነውን ነገር ለማሻሻል ሲሉ ከመንገዳቸው ውጭ አይሄዱም። አሸናፊዎች ያላቸውን ችሎታ ጠንቅቀው ያውቃሉ። በማንነታቸው ይኮራሉ ወይም ይደሰታሉ። ስለ ራሳቸው ዋጋማነት ጠለቅ ያለ ስሜት ስላላቸው ሌሎችን እንደ ራሳቸው አድርገው ለማፍቀር ይጓጓሉ። ራስን በአዎንታዊ ወይም በትክክለኛ ማድነቅ አንድ አሸናፊ ካሉት እጅግ በርካታ ባህሪያት አንዱ ነው። ራስን እያደነቅክ ከራስ ጋር ተነጋገር፣ የሚባክን ጊዜ የለምና። የዚህ ምዕራብ ክለሳ ማለትም ራስን በትክክል ማድነቅ የሚለው ለአንድ ወር ያህል አእምሮ እስኪቀረጽ ድረስ ብዙ ጊዜ አንብበው። አሸናፊዎች ስለ ራሳቸው ዋጋማነት ጠለቅ ያለ ስሜት አላቸው። ብዙሃኑ እንደሚያምኑት ሳይሆን ይህ ራሴ ቅቡል ወይም ተቀባይ ነኝ ይገባኛልም የሚል ስሜት የግድ ከጠቢባን እና አፍቃሪ ወላጆች በግድ የሚገኝ ቅርስ አለመሆኑን አሸናፊዎች ያውቃሉ። ከድሃ መንደሮች ብዙ ታላላቅ ቅዱሳን ሰዎች መነሳታቸውና በአፍቃሪ ቤተሰቦች መካከልም ያደጉ ብዙ ጨካኝ ሰዎች እንደተገኙ ታሪክ በአያሌው ይመሰክራል። አሸናፊዎች የሚመሩት ከውጭ አይደለም። ብርቅዬነታቸው በመገንዘብ ራሳቸውን ከፍተኛ ደረጃ ይፈጥራሉ፣ ይኮተኩቱታልም። አሸናፊዎች ምንም እንኳን ፍርሃትና ጭንቀት በመላው ዓለም የሚገኙ መሆናቸውን ቢገነዘቡም የእነዚህ ስሜቶች ምርኮኛ አይሆኑም። ተሸናፊ ራሱን ሲያነጋግር ሌላ ሰው ብሆን ኑሮ ይላል። አሸናፊ ራሱን ሲያነጋግር ደግሞ ጥሩ አድርጌ የምሰራው እንደዚህ አይነት ሰው ስለሆንኩ ነው ይላል። አሁን ባለህበት ደረጃ ማለትም ፍጹም ያልሆንክ እየተለወጥክና እያደግክ የምትሄድ ዘላቂ ዋጋማነት ያለ ሰው እንደሆንክ አድርገህ ራስህን አምነህ ተቀበል። ራስን መውደድና በግልጽ ልዩነት በሆነ መንገድ የተሻለ ግለሰብ ነኝ የሚለው ስሜትህ የግድ ስስትን እንደማያመለክት ተገንዘብ። በምታከናውናቸው ከመኩራትህ በተጨማሪ እንዲሁም ከዚህ የበለጠ አስፈላጊ የሆኑ በዚች ደቂቃ በሕይወት በመኖርህ ብቻ ደስተኛ መሆን ይገባሃል። ምንም እንኳን ሁላችንም ግለሰቦች አንድ አይነት ወይም እኩል ስጋዊ አእምሯዊ ባህሪ ይዘን የተፈጠርን ባይሆንም በሕይወታችን ውስጥ ከሁሉ የተሻለ ማግኘት እንደሚገባን በማመን የሚገኘውን ደስታ እና እርካታ ለመቀበል ግን እኩል መብት እንዳለን የሚገልጸው እውነትን ተረዳ። ድልን የተቀናጁ አብዛኞቹ ሰዎች ህልም እንጂ ወይም የጨበጡት ነገር ባይኖርም በራሳቸው ዋጋማነት ያምናሉ። ምናልባትም ከማንኛውም ሌላ ባህሪ ይልቅ ወደ ከፍተኛ ውጤትና ደስታ የሚያስገባን በር ጤናማ ራስን የማድነቅ አቋም ሳይሆን አይቀርም። በይበልጥ ራስህን በትክክል ማድነቅ እንድትችል ዛሬውኑ እርምጃ ውሰድ። አንደኛ፣ ወዳጆችህ እና ተመልካቾችህ ተጽዕኖ ቢያሳድሩብህም ምንም ጊዜ ጥሩ ልብስ ልበስና ሸጋ ሁን። የግል ንጽህናህና የአኗኗር ገጽታ ስለ ራስህ በውስጥህ ምን እንደሚሰማህ ከላይ የሚታይ ቅጽበታዊ መስታወት ነው። ሁለተኛ፣ በማንኛውም የቴሌፎን ጥሪና አዲስ ሰው ባገኘህ ቁጥር ቀድመህ ስምህን ለመንገር ፈቃደኛ ሁን። የሐሳብ ልውውጥ ስታደርግ ለራስህ ስም ከፍተኛ ዋጋ ወይም ክብር በመስጠትህ አንተ ራስህ በግልህ ዋጋማ እንደሆንክ የሚገልጽ ልምድ ታዳብራለህ ማለት ነው። ሶስተኛ፣ በዛሬው ቀን ራስህን ለምን እንደምታደንቅ የሚገልጹትን ጥሩ ጥሩ ምክንያቶች ዘርዝረህ ጻፋቸው። በስልቻህ ያለውን ነገር በዝርዝር ጻፈው። ከበረከቶችህ ማንን ወይም ምን እንደምታመሰግን፣ ከክንዋኔዎችህ እስካሁን ድረስ ምን የምትኮራበት እንደሰራህ፣ ከግቦችህ ህልምህና ምኞትህ ምን ምን እንደሆኑ። አራተኛ፣ ማንም ሰው በማንኛውም ምክንያት ቢያሞግስህ ቀላልና ትሁት በሆነ መንገድ አመሰግናለሁ የሚል መልስ ስጠው። አምስተኛ፣ በስብሰባዎች፣ በትምህርት አዳራሾችና በአብይ ስብሰባዎች ላይ ስትገኝ ፊት ለፊት ተቀመጥ። ወደዛ የሄድከው ዓላማ ለማዳመጥ፣ ለመማርና ከተቻለም ከዋና ዋና ተናጋሪዎች ጋር ጥያቄና መልስ ለመለዋወጥ ነው። ስድስተኛ፣ በህዝባዊ ቦታ ቀና ብለህ በድፍረት ተራመድ። ይሁንና እየተዝናና እንዲሁም ፈጣን እርምጃ ይኑርህ። ቀጥና ቀና ብለው የሚራመዱ ሰዎች ብዙውን ጊዜ በራሳቸው የሚተማመኑና ወዴት እንደሚሄዱ የሚያውቁ መሆናቸውን በጥናት ተረጋግጧል። ሰባተኛ፣ ራስህን በሌሎች በማወዳደር ፋንታ ራስህ ውስጣዊ ደረጃዎች ይኑሩህ። በአኗኗር፣ በጠባይ፣ በሙያዊ ክንዋኔዎችህ ዝምድናህ ላይ ያሉትን ደረጃዎችን ወደ ላቀ እርከን አሸጋግራቸው። ለራስህና ለሌሎች ሰዎች ስለ ራስህ የምትናገርበት ጊዜ የሚያጽናና እንዲሁም በተረጋጋ ቋንቋ ወይም አነጋገር ተጠቀም። ባህሪህና ሁኔታ ስትገልጽ መንፈስህ የሚያነሳሱና የሚያንጹ ንግግሮች ላይ አተኩር። ስለ ራስህ የምትለው ሁሉ በሌሎች ሰዎች ከሁሉ የበለጠ በራስህ ውስጣዊ አምሳያህ ወይም ሕሊና ሳታስታውለው እየተቀረጸ ነው። ዘጠነኛ፣ በማንኛውም ጊዜ የማያቋርጥ የራስ ስልጠና ፕሮግራም አዘጋጅ። የሚያስፈልግህን እውቀት የምትጨብጥበት የጠባይ ማሻሻልና ከዚህ ቀጥሎ የሚመጣው በሕይወት የምታደርገው ለውጥ፣ አዎ ሁሉንም በወረቀት አስፍራቸው። በሕይወታቸው እውነተኛ አሸናፊ የሆኑትን ሚናዊ አርአያዎች እንዲሁም ፈልገህ ወዳጅ አድርጋቸው። ጉስቁልና ወዳጁን እንደምትሻ ድልም ወዳጁን ትፈልጋለች። አስረኛ፣ ፈገግ በል። በሁሉም ቋንቋና በሁሉም ባህሪ ፈገግታ በመስኮት የሚገኝ መብራት ነው። እርሱም በውስጡ የሚያስብና ለጋስ የሆነ ሰው እንዳለ ለሌሎች የመናገር ኃይል አለው። እንዲሁም እኔም አንተም ደህና ነን የሚል ጸንፈ ዓለማዊ የቋንቋ ጽላት ነው። ተሸናፊዎች አንድ ቀን ይህንን አደርጋለሁ የሚለው የማይዳሰስ ዓለም እያለሙ ሲኖሩ፣ አሸናፊዎች ግን እያንዳንዷን ቀን የሚያሳይ ልፋት የመጨረሻ እንደሆነች በመቁጠር ነው። ለእነርሱ አንድ ቀን ማለት ወደፊት የሚመጣው ወይም ደግሞ ትናንትና የነበረው ሳይሆን አሁን ወይም ዛሬ ነው። እናመሰግናለን። በክፍል 5 እንገናኝ።